ፋይዳ መታወቂያ በጣም serious እየሆነ እየመጣ ነው። ስለዚህ የመንግስት መስሪያ ቤት ሄዳችሁ አገልግሎት ስትጠይቁ የግድ ፋይዳ መታወቂያ ያስፈልጋችኋል። ለምሳሌ ብናይ የሰነዶች ማረጋገጫ ጽሕፈት ቤት ባለፈው ወር ወይም ከወራት በፊት የጀመረው ነገር አለ፣ ፋይዳ ያልያዘ ሰው እንደማያስተናግድ። አሁን ደግሞ በዚህ ወር ወይም ከዚህ ወር በፊት የተጀመረ የባንክ account፣ አዲስ የባንክ account ለማውጣት ስትሄዱ የግድ ፋይዳ ያስፈልጋችኋል። የፋይዳ መታወቂያ የግድ ይላል። ስለዚህ ባንኮችም ጀመሩ ማለት ነው። አዲስ ለማውጣት አሁን ከጠየቁ ነገ ከነገ ወዲያ በዛው ባወጣነው account መታወቂያ የሚሆነው ፋይዳ መሆኑ የማይቀር ነው ማለት ነው። ስለዚህ ያለ ፋይዳ ብር ላናወጣ እንችላለን ማለት ነው። ስለዚህ በማንኛውም ነገር ላይ ፋይዳው ብዙ እየሆነ ስለሆነ ፋይዳ ያላወጣችሁ ሰዎች ቶሎ ብላችሁ ፋይዳችሁን በእጃችሁ ያዙ። ከዚህ በተጨማሪ ደግሞ አሁን ዋና የተባለው የመንግስት መስሪያ ቤት የገቢዎች ሚኒስቴር ስራውንና system ኡን ከፋይዳ ጋር እያስተሳሰረና እያገናኘ ስለሆነ አሁንም ቢሆን ፋይዳ ሁለንተናዊ አገልግሎት ለማግኘት የፋይዳ መታወቂያ ወሳኝ መሆኑ አይቀሬ እየሆነ ስለሆነ ማለት ነው። ስለዚህ የንግድ ፍቃድ ለማውጣት ስትሄዱ ከሰነዶች ማረጋገጫ ጀምሮ እስከ ገቢዎች ያለው process በፋይዳ ሊሆን ስለሆነ አሁን already ተጀምሮ process ላይ ናቸው። አሁን በቅርብ ቀን የሚያልቅ ነው የሚመስለኝ። ስለዚህ ፋይዳችሁን አሁኑ አውጥታችሁ ያዙ። ንግድ ፈቃድ ለማውጣት የምትሄዱ ወይም ማንኛውም ነገር ፈልጋችሁ የገቢዎች ሚኒስቴር ብትሄዱ ያለ ፋይዳ ላያስተናግዷችሁ ስለሚችሉ፣ ስለዚህ ፋይዳችሁን ቶሎ ብላችሁ በእጃችሁ አድርጉ ማለት ነው። ይህን ያልኩበት ምክንያት ሰሞኑን ባገኘሁት ቪዲዮ የገቢዎች ሚኒስቴር ባረጉት ገለጻ ላይ የሆነች ቪዲዮ ቀንጨብ አድርጌ ይዤላችሁ መጥቻለሁ። ስለዚህ እሷን ተመልክተን ደግሞ ተመልሰን እንገናኛለን። እስኪ አብረን እናያትና ቪዲዮዋን ከቪዲዮ በኋላ እንገናኛለን። በነገራችን ላይ subscribe ካላደረጋችሁ subscribe እያደረጋችሁ ጥሩ ጥሩ መረጃዎች ለእናንተ የሚጠቅሙ ለስራችሁና ለማንኛውም ጉዳዮች የሚመለከት መረጃዎችን ይዤ ስለምመጣ subscribe አድርጋችሁ የደውል ምልክቷን ነክታችሁ እየጠበቃችሁኝ፣ ስለዚህ ቀጥታ አሁን ወደ ቪዲዮ እንሄድና እንመለሳለን ማለት ነው።
አስተማማኝ በሆነ ሁኔታ በ biometrics ላይ በመመስረት የጣት አሻራ፣ የአይን ብሌን አሻራና የፊት ገጽታ ፎቶ ላይ በመመስረት እና ውስን መረጃዎችን ለማንነትን ለመለየት የሚያስፈልጉ መረጃዎችን እንደ ስም፣ ጾታ፣ እድሜ፣ የትውልድ ዘመንና አሁናዊ አድራሻ እነዚህን ሁለቱን የመረጃ አይነቶች በማጣመር ስለ ግለሰቡ ማንነት እከሌ በማያሻማ ሁኔታ ማረጋገጥ የሚያስችል መሰረታዊ መታወቂያ አይነት ነው። ሰዎች በሀገሪቱ ክልል ውስጥ ሲንቀሳቀሱ ሁሉ ማንነታቸውን የመታወቅ መብት ስላላቸው፣ ስለዚህ በሁሉም ቦታ ላይ እከሌ ነኝ ብለው ራሳቸውን አሳውቀው አገልግሎት ማግኘት እንዲችሉ የመጀመሪያው የሚጠቅመው አንዱ እሱን ነው። ሁለተኛው ደግሞ የአገልግሎት ሰጪዎች ደንበኞቻቸውን በመለየት ሂደት ላይ የሚያወጡትን ወጪ መቀነስ፣ በመለየት ሂደት ውስጥ እርግጠኝነታቸውን መጨመር። ስለዚህ ይሄንን ስለሚያስችል ሌላኛው ጥቅሙ ይሄ ነው። ሶስተኛው እንግዲህ ለተለያዩ ፖሊሲዎች ሲወጡ በትክክለኛ መረጃ ላይ ተመርኩዞ ተጠቃሚው የህብረተሰብ ክፍል በትክክል በማወቅ ላይ ተመርኩዞ እንዲወጣ። አራተኛውና ዋነኛው ግን አገልግሎት ሰጪ በሆኑ ተቋማት መካከል መተሳሰርን ለመፍጠር።
ስለዚህ ቪዲዮውን እንዳያችሁት ነው፣ የግድ የሚያስፈልግ ነገር እና ወሳኝ ነገር ስለሆነ ለማንኛውም ነገር ወደፊት በቃ ያለሱ ምንም ነገር ሊደረግ አይችልም አይነት ነገር ስለሆነ በደንብ አስቡበትና ማድረግ ያለባችሁን ነገር አድርጉ። ምናልባት ስለ አሞላሉ ወይም ለማውጣት ፋይዳ ለማውጣት ያስቸገራችሁ ካለ ወይም እንዴት እንደሆነ የማታውቁ ካላችሁ በ comment አሳውቃችሁኝ እኔ guide አደርጋችኋለሁኝ። ቪዲዮውን እስከ መጨረሻ ስለተከታተላችሁት በጣም አመሰግናለሁ። Goodbye.